ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ውድ የእውነት ሚዛን ተከታታዮቻችን፣ ዛሬም እንደተለመደው ከእስልምና ለተነሳው ጥያቄ ምላሽ ይዘን መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ መንፈሳዊ ቻናል ቤተሰብ መሆን ትችላላችሁ። የዚህ መንፈሳዊ ቻናል ቤተሰቦቻችን ደግሞ like፣ share በማድረግ ቪዲዮውን ጀምሩ። ወደ ቪዲዮ።
አሳፈረ ታውቆኛል ጥፋቴ ብዙ እንደበደልኩ።
አምላክ ከአጋንንት ጋር ተባብሮ የሰዎችን ንብረት አውድመዋል። ፈጣሪ ስለሆነ የፈለገውን ማድረግ አለበት። ይህ አሸባሪ ነው ማለት ነው እንዲህ ፈጣሪ?
አይ ማሙሳላ እንግዲህ ሰምታችሁታል። አምላክ ስለሆነ የፈለገውን ማድረግ አለበት እንዲህ ብለዋል። የኛ እውነተኛ አምላክ ስለሆነ ፍጡር እንዲያድርግ እንዲህ አታድርግ ብሎ የሚያደርግ ጌታ አይደለም። ሁሉም በስልጣኑ ያደርጋል። ማንም ሊከለክለው፣ ማንም ሊያስቆመው የሚችል አዎ የለም። ሸክላ ሸክላ ሰሪውን እንደዚህ አድርግ እንደዚህ አታድርግ ሊለው አይችልም ስለሚል ማለት ነው። በእናንተ መነጽርና በእናንተ አላህ ስለምትመዝኑት አምላክን ለዛ ነው የፈለገውን ማድረግ ይችላል እንዴ ብላችሁ የምትጠይቁ። እውነተኛው አምላክ አዎ የፈለገውን ያደርጋል። ማንም አያማክረውም፣ የሚያማክረውም ፍጡር የለም ሲያደርግ ማለት። አላህ ግን በአንጻሩ የሆነ ነገር ሲያደርግ መካሪ ያስፈልገዋል። ካልተመከረ የማይሰራ ጥቁር ድንጋይ ስለሆነ ማለት ነው። ለዛም ነው ምን ይላል፣ ሶላት እንኳን ሰዎች ምን ያክል መስገድ እንደሚገባቸው ስለማያውቅ ስለማይገባው አማካሪው ማን አድርጎ ነበር ሲሰጣቸው የነበረ? ሙሳ። መጀመሪያ 50 አድርጎ ነበር። 50 በአንድ ሶላት 50 ጊዜ እንዲሰግዱ ነበር ያወረደው። ሙሳ ነው ኧረ አይችሉትም ሰዎቹ ቀንስ በለው ብሎ ሄዶ ያስቀነሰው ማለት ነው። ብሎ ብሎ ከ50 5 ያስደረገው ሙሳ ነው ማለት ነው። እዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እውነተኛ አምላክ ለሚያደርገው ሁሉን አዋቂ ስለሆነ ለሚያደርገው ማንም ጠያቂ የለውም፣ አማካሪም አያሻውም ማለት። ሲቀጥል ግን ወገናችን ወደ አነሳው ጥያቄ ስንመጣ በማርቆስ ወንጌል ምዕራፍ 5 እና በሉቃስ ወንጌል ምዕራፍ 8 ላይ ያለውን ታሪክ አንስቶ እንዴት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ ሊያደርግ ይችላል ብሎ ጥያቄ ሊያነሳ ሞክሯል ማለት። ጋጠወጥ የሆነ ጥያቄ ቢሆንም ክፍሉን በደንብ ለመመልከት እንሞክር። እንግዲህ በማርቆስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ሲናገር ጌርጌሴኖን ወደምትባል ሀገር ደረሱ ይላል። ስለዚህ ከታንኳ በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ክርስቶስን ተገናኘው ይላል። እርሱም በመቃብር ይኖር ነበረ፣ በሰንሰለትም ስንኳን ማንም ሊያስረው በዚያ ጊዜ አይችልም ነበር። ማንም ይህን ሰው በሰንሰለት እንኳን አስሮ ሊይዘው የሚችል ማንም አልነበረ። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበርና ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱንም ይሰባብር ነበር። በጣም የሚገርማችሁ መናፍስቶቹ በጣም ኃይለኞች ከመሆናቸው የተነሳ የታሰረለት ሰንሰለት እንኳን ይበጣጥሰው ነበር። በእግር ብረት የሚባለው በጣም ጠንካራ የሆነ ብረት ነው። እግር ማሰሪያ ተብሎ የሚሰራ ነው። እሱ እንኳን ተደርጎለት እሱን ሰባብሮ የሚጥል ሰው ነበር። ሊያሸንፈውም የሚችል አልነበረም ይላል። ይህን ሰው ሊያሸንፍ የተቻለ ማንም አልነበረም። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ። ሰውነቱን በድንጋይ ይቧጭር ነበር። ይህ ሰው በዛ መቃብር ሰው አያልፍም። በዚያ ተራራ በዚያ መቃብር ላይ ሆኖ ደግሞ እየጮኸ ሰዎችን የሚያስቸግር ሰው ነበረ። ስለዚህ ክርስቶስ ኢየሱስን ሊገናኘው መጣ። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደ። ክርስቶስን ግን ሲያይ የአማልክት አምላክ የጌቶች ጌታ የነገስታት ንጉስ ነውና ማሰር ሳያስፈልገው ክርስቶስ ኢየሱስን ሲያይ ግን እየሮጠ መጥቶ ራሱ ሰገደለት። በታላቅ ድምፅም እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ? እንዳታሰቃየን በእግዚአብሔር አምልሃለሁ አለ። አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎ ነበረና ውጣ ስላለው ለመነው ክርስቶስን። በታላቅ ድምፅ እየጮኸ ነው የሚለው። የልዑል እግዚአብሔር ልጅ ሆይ ጊዜያችን ሳይደርስ አታጥፋን እያሉ ለመኑት። አታሰቃየን ብለው ለመኑት። ክርስቶስም ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጊዮን ነው አለው። ሌጊዮን ማለት ጭፍራ ነው። ብዙዎች ነን አሉ። እዚህ ሰው ላይ የነበሩ መናፍስት በጣም ብዙዎች ናቸው። ስለዚህ በዚያም በተራራ ጥግ ብዙ የእሪያ መንጋ ይሰማራ ነበረና ወደ እሪያዎቹ እንድንገባ ስደደን ብለው ለመኑት። እነዚህ እርኩሳን መናፍስት ያለ ጊዜያቸው እንዳያጠፋቸው ክርስቶስን ለመኑት። ክርስቶስ ደግሞ የሚያጠፋበት ጊዜ ሰዓቱም ገና ስለነበረ ፈቀደላቸው። እርኩሳን መናፍስትም ወጥተው ወደ እሪያዎቹ ገቡ። 2000 የሚያህል መንጋ ከአፋፍ ወደ ባህር ተጣደፉና በባህር ሰጠሙ ይላል። ይህንን ይዘው እንዴት ነው የአጋንንትን ቃል ሰምቶ ፈቅዶላቸው ንብረት ያወደመው ብለው ወገኖቻችን የጠፉት አሳማዎች አሳስበዋቸው ከሰውየው ይልቅ ለአሳማዎቹ ተቆርቁረው አሳማ ስለሆኑ ማለት አሳማ ስለ አሳማ ነው የሚቆረቆር። ስለዚህ አሳማ ስለሆነ ይሄ ወገናችን ስለ አሳማዎቹ ተቆርቁሮ ምን ብሏል ማለት ነው? እንዴት የሰው ንብረት ያጠፋል ብሎ ሊጠይቅ ሞክሯል። ስለዚህ እዚህ ክፍል በጣም የምንረዳውና የምናስተውለው ነገር ክፍሉ ሊያስተምረን የፈለገው ዋናው ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች መዳን ነውና የመጣው ከምንም እና ከማንም በላይ የሰው ልጅ ይበልጣልና አይደለም ከእንስሳት ከሰው ልጅ የከበረ ምንም ፍጡር የለም። ከሰው ልጅ ከመላእክትም እንኳን እጅግ የበለጠ ፍጥረት ስለሆነ መላእክትም እምኀበ አልቦ ሀበቦ ካለ መኖር ወደ መኖር ነው ያመጣቸው። የሰው ልጅን በእጁ አክብሮ የፈጠረው ፍጡር በአርአያው በአምሳላው የፈጠረው ታላቅ ፍጡር ነውና ከማንምና ከምንም በላይ የከበረ። ይህንን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ ሰው የወጡ አጋንንት እንስሳዎች ጋር ሲገቡ ግን መቋቋም እንዳልቻሉ ወደ 3000 የሚያህል መንጋ ነው የሚል ወደ መንጋዎቹ በገባው ጊዜ ተጣደፉ ነው የሚል። አልቻሉም። መንጋዎቹ የእሪያዎቹ መንጋ እንኳን መናፍስቶቹ ሊቋቋሟቸው አልቻሉም ነበር። አንድ ሰው ብቻውን የተሸከመ 3000 የሚያክሉ የአሳማ መንጋዎች ግን እነዚህ መናፍስት ሊቋቋሟቸዋል። ስለዚህ ምንድነው የምንረዳው? እግዚአብሔር የሰው ልጅን ይጠብቀዋል። አጋንንት ምንም ቢያድሩበት እንኳን በሱ ላይ ስልጣን ሊኖራቸው አይችሉም። ሊገድሉት ሊያጠፉት አይችሉም። እንስሳቶቹ ግን እንዴት አጣድፈው እንዳስገቧቸው መመልከት። የሰው ልጆችን መጥፋት የማይወድ ጌታ ነውና የሰው ልጆችን ሊያድን ነውና የመጣው ጌታ ማንኛውም የሰው ልጅ እንደሚራራለት እንደሚያዝንለት የሚያሳይ። ስለዚህ ይሄን ሰው የቻላቸውን አጋንንት እሪያዎቹ ጋር ሲገቡ ግን እያጣደፉ ባህር ውስጥ አስገብቷቸዋል። ይህንን ሰው ግን ሊያስገቡት አልተቻላቸውም ነበረ። እንግዲህ ይሄ ሰው አስቀድሞ የት ነበረ ነው የሚለው? በመቃብር ነበር። እኛም በኤፌሶን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 2 ከቁጥር 1 እንደተናገረው በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ሙታን የሚኖሩበት ነው መቃብር ማለት። ስለዚህ ይሄ ሰው አጋንንት ተቆጣጥረውት በመቃብር ነበረ ማለት። አጋንንቱ ደግሞ የተቆጣጠሩት እንደተመለከታችሁ ስጋውን ይቧጭር ነበር፣ መንፈሱንም ተቆጣጥሮት ነበር። አስቀድሞ እኛም በብሉይ ኪዳን በዲያብሎስ ባርነት ስር ስለነበርን በስጋችንም በነፍሳችንም ሙታን ስለነበርን ክርስቶስ መጥቶ ነፃ ሊያወጣን ወደዚህ ዓለም መጥቷል። ያንን የሚያስረዳ። ስለዚህ ምን አለ? ልክ ክርስቶስ ሲመጣ ተገናኘው። ክርስቶስም ያንን እርኩስ መንፈስ ልክ እንዳወጣለት ያ ሰው እንደ ማንኛውም ሰው ወደ ልቡ ተመልሶ ንጹሕ ልብስ ለብሶ ተረጋግቶ ተቀመጠ። ክርስቶስም ወደዚህ ዓለም ተራቁተን የነበርን በደለኞች የነበርን ባሪያዎች የነበርን ነፃ ወጥቶ የጽድቅ ልብሳችን ክርስቶስን ለብሰን ንጹሐን ሆነን እንድንኖር ክርስቶስ አድርጎናል። ይህንን የሚያስረዳ ክፍል ነው። ስለዚህ የሰው ልጆችን ከስጋም ከነፍስም እስራት ነፃ ሊያወጣ የመጣው እርሱ ክርስቶስ ኢየሱስ ጌታ እንደሆነ እንድናውቅ እንድንረዳ ይህንን አድርጓል ጌታችን ማለት ነው። ሌላው ከዚህ ክፍል የምንማረው ትልቅ ነገር ደግሞ እንግዲህ እነዚህ አጋንንት ወይም ደግሞ እርኩሳን መናፍስት ጌታችንን ሲጠይቁት ወደ ሌላ ሰው እንግባ ብለው አልጠየቁ፣ ወይም ደግሞ ወደ ንጹሐን የሆኑ እንስሳት እንግባ ብለው አልጠየቁትም። ክርስቶስ የጠየቁት ንጹሐን ያልሆኑ እንስሳት ምሳሌ ተብለው የሚታወቁት አይሁዳውያን ለምግብነት የማይጠቀሟቸው እንደው ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ እንቋችሁን በእሪያ መሃል አትጣሉ ብሎ ተናግሮ እሪያ ማለት የእድፍና የኃጢአት ምሳሌ ወደ ሆኑት ወደ እሪያዎች እንጂ ወደ ከብት፣ ወደ ላም፣ ወደ ፍየል፣ ወደ በግ አልጠየቁትም። ስለዚህ ከዚህ ምን እንማራለን? ክርስቶስ እነዛ አጋንንት ወዴት ነው የጣላቸው? ወደ ጥልቁ ባህር ነው የጣላቸው። ሞት ሆይ መውጊያ ወዴት አለ? ድል መንሳትስ የት አለ? ተብሎ እንደተጻፈ ክርስቶስ አጋንንትን ወይም ደግሞ ሞት የተባለው አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 23 ጀምረን ስንመለከት ሁለተኛ የሚሻረው ጠላት ሞት ነው እንደተባለ እርሱም ዲያብሎስ እንደሆነ ከተናገረ በኋላ ወደ ባህርና ወደ ጥልቁ ተጣለ። እነዚህ አጋንንትም ወደ ባህር ወደ ጥልቁ ተጣሉ ማለት። ስለዚህ ያንን የሚያስረዳ ክፍል ነው። ሲቀጥል እነዚህ አጋንንት ክርስቶስን ሲለምኑት ወደ ሌላ ሰው እንግባ ብለው አልለመኑትም። ክርስቶስ እንደማይፈቅድላቸው ያውቁት የሰው ልጆችን ከባርነት ነፃ ሊያወጣ የመጣ ጌታ ነውና ወደ ሌላ ሰው እንዲገቡ እንደማይፈቅድላቸው ያውቁታል። ወደ ሌላ እንስሳ አይሁዳውያን የሚጠቀሟቸው ለመስዋዕትነት ለምግብነት ከሚጠቀሟቸው እንስሳትም እንግባ ብለው አልጠየቁትም፣ እንደማይፈቅድላቸው ያው። ስለዚህ አይሁዶች ለምግብነት የማይጠቀሟቸው እንደ ቆሻሻ የሚያዩዋቸው አሳማዎች ሲያዩ ግን ወደ አሳማዎቹ እንድንገባ ፍቀድልን፣ ክርስቶስ ኢየሱስም ፈቀደላቸው። ስለዚህ ከዚህ ምን እንማራለን? በማንኛውም ፍጡር እንኳን አጋንንት ለመግባት የክርስቶስ ኢየሱስ ፈቃድ ያስፈልጋል። ያለ እርሱ ፈቃድ አንዳችም ነገር እንኳን ሊያደርጉ እንደማይችሉ ያስረዳል።
ያሳየበት፣ ስልጣኑን የገለጠበት ትልቅ ክፍል ነው። እረኞቹ ሮጡ። ስለዚህ ምን አሉ? ሰውየውን ደግሞ ምን ሆኖ አዩ አሉ። አጋንንት ያደሩበት ሌጊዮንም የነበረበት ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ፈሩ። ይሄ ሰው በጣም የሚያስፈራ ነው። መንገድ የማያሳልፋቸው ሰው ነው። ነገር ግን የሆነውን ነገር ተመለከቱ። አጋንንት የነበሩት በብረት እንኳን የማይታሰረው ሰው ተረጋግቶ ተቀምጦ ልብስ ለብሶ ልቡ ተመልሶ ተረጋግቶ ሲያዩት ፈሩት። ያዩት ሰዎችም አጋንንት ላደሩበት ሰው የሆነውና ስለ እሪያዎቹ ተረኩላቸው። ምንድነው የተፈጠረው ብለው የተፈጠረውን ነገር ሲነግሯቸው ምን አሉ? እነዚህ ሰዎች ከሀገራቸው እንዲሄድላቸው ይለምኑት ጀመረ። በእርግጥ እነዚህ ሰዎች እንዲሄድላቸው የለመኑት የክርስቶስን ኃይል የክርስቶስን ስልጣን ሲመለከቱ ነው እንደዛ ያሉት። ምክንያቱ ማንም ሊያስረው ያልተቻለውን ሰው ነፃ አድርጎ በሰላም እንዲኖር፣ ልብስ እንዲለብስ፣ ከሰው ጋር ተግባብቶ እንዲኖር አድርጓልና እንዲሄድላቸው ለመኑ። ወደ ታንኳይቱም በገባ ጊዜ አጋንንት አድረውበት የነበረው ሰው ከእርሱ ጋር እንዲኖር ለመነው። ከዛ በኋላ አጋንንት የነበረበት ሰው ራሱ ክርስቶስ ከአንተ ጋር ልኑር ብሎ ለመነው። ኢየሱስ ግን አልፈቀደለት። ወደ ቤትህ ሂድ፣ በቤተሰቦችህ ዘንድ ሄደህ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረህ አውራላቸዋል። ስለዚህ ታላቅ ምሕረት ስለመደረጉ ከማውራታቸው በላይ ክርስቶስ እንዲወጣላቸው ለመኑ። አጋንንት ያደሩባቸው ስለሆኑ በአጋንንት ምሬት የሚመሩ ስለነበሩ ምን አሉ? አጋንንትን የሚያባርር አጋንንትን የሚያሳድድ ከሆነ ከዚህ ለቆልን ይውጣ ብለው ክርስቶስን ለመኑ። ይህ ወገናችንም ከነዚህ ከእሪያዎች እና ከአይሁዳውያን ጋር በመተባበር ተባብሮ ለአሳማዎች ተጨንቆ ከሰው በላይ ለአሳማ ተጨንቆ እንዲህ ብሎ ሲናገር ተመልክተነዋል።
እነዛ እሪያዎች ምን አደረጉ? ከዛ በኋላ ወደ ከተማይቱ ሲገባ ጊዜ ኢየሱስ አባረሩት። ለምንድን ነው ያባረሩት ከተባለ የአስተሳሰብ ችግር ኖሮበት እነዛ እሪያዎችን እንዲገደሉ ስላደረገ ነው።
እስኪ እንደው more እንደው የሚያሳዝነውና እንዲህ ሊደረግ ይገባ ነበር ወይ ብለን ልንጠይቅ የሚገባን ግን አንድ የቁርአን ክፍል አለ። ሱረቱል አዕራፍ ምዕራፍ 7 ከቁጥር 163 ላይ እንዲህ ይላል። ከዚያችም በባህሩ ዳርቻ ከነበረችው ከተማ በቅዳሜ ቀን ወሰን ባለፉ ጊዜ በሰንበታቸውም ቀን አሳዎቻቸው የተከማቹ ሆነው በሚመጡላቸው ጊዜ ጠይቃቸው፣ ሰንበትን በማያከብሩበት ቀን አይመጡላቸውም። እንደዚሁ ያምፁበት በነበሩበት ምክንያት እንሞክራቸዋለን ይላል። ይህ ክፍል ስትመለከቱት ስለ አይሁዳውያን አላህ የቀጠፈው ወይም ደግሞ የሐሰት ትርክት የተናገረበት ክፍል ነው። ምን ብሎ ይናገራል? እነዛ አይሁዳውያን በቀን በሰንበት አሳ አታጥምዱ ወይም ደግሞ ስራ አትስሩ፣ አሳ አታጥምዱ ብሎ አዟቸው እንደነበረ እና ነገር ግን እነዚህ ሰዎች ለፈተና ሊፈትናቸው ብሎ በቅዳሜ ቀን ብቻ አሳ እንዲመጣ ከቅዳሜ ውጭ ግን አሳ እንዳይመጣ አድርጎ እንደፈተናቸው ይናገራል። እዚህ ጋር የምንመለከተው በአሳ እርባታ የሚተዳደሩ ሰዎች አሳ እንዳያጠምዱ ወይም ደግሞ አሳ እንዳይመጣ ከሰንበት ቀን ውጪ አሳ እንዳይታይ አድርጎ በረሃብ ሊፈጃቸው እና ደግሞ ፈተና ብሎ በሰንበት ደግሞ አሳዎች ወጥተው እንዲታዩ አድርጎ እንዲህ አይነት ፈተና ፈተናቸው ፈተንኳቸው ብሎ የፈተናው ውጤት ደግሞ ጦጣ ማድረግ፣ ዝንጀሮ ማድረግ፣ ፊታቸውን መመለስ፣ ፊታቸውን ማበስ ነው ብሎ አላህ የሚያስቅ ቀልድ ሲቀልድ እንመለከት። ሰንበትን ያላከበሩ ሱረቱል ኒሳ ምዕራፍ 4 ቁጥር 47 ላይ እነዚህ ሰንበት ያላከበሩ ሰዎች ምን አይነት ቅጣት እንደቀጣቸው ሲናገር ፊቶቻቸውን እንዳበሰ፣ ፊት የሌላቸው እንዳረጋቸው፣ ፊታቸውን ወደ ጀርባ እንዳዞራቸውና ጦጣና ዝንጀሮ እንዳደረጋቸው እንመለከት። ስለዚህ ይሄ አማልክት እንደው ጤነኛ ነው ወይ ከተባለ ይሄ ሰው ነው ሊባል የሚችለው እንጂ እንዴት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በአጋንንት እስራት የነበረውን ሰው ነፃ ስላወጣ እንዲህ ተብሎ ሊነገር የሚችል? ሎቱ ስብሐት ክብር ይግባውና አንድ የመጨረሻ ጥያቄ ለወገናችን እንጠይቅ። እውነት ጌታችን መድኃኒታችን ኢየሱስ ክርስቶስ ኃይሉ ስልጣኑን ትመለከታለህ? አጋንንቶች እንኳን የሚገዙለት የሚሰግዱለት እሱ ብቻ አይደለም። የሚገርመው ሉቃስ ወንጌል ምዕራፍ 10 ሄደን ስንመለከት አጋንንት እንዲገዙላቸው ያስደረገ እሱ እንደሆነ እንመለከታለን። ስለዚህ አጋንንት የሚገዙለት የሚንቀጠቀጡለት ጌታ እንደሆነ ማስተዋሉ ለምንድን ነው አጋንንት የተገዙለት አንተ ለምንድን ያልተገዛ? Okay፣ በመጽሐፍ ቅዱስ ብቻ አይደለም በቁርአንና በሐዲሳቶች ጭምር አጋንንት ይገዙለት። እንደውም ዳግም ይመጣል ብለህ ታምናለህ? ዳግም ሲመጣ ክርስቶስ Antichrist ወይም ደግሞ ደጃል የሚባለው ሰው ክርስቶስን ሲያይ እንደ ውሃ ውስጥ እንዳለ እንደሚሟሟ ነው። ይህን ያክል ስልጣን ያለው ጌታ መሆኑን ከመረዳት ይልቅ ስለ አሳማ መጨነቅ ማለት ከእንስሳነት ተራ መመደብ፣ እንደው ወርዶ አሳማ ማለት እንደው ለአንተ ክብር ነው። አሳማ እንኳን የሚበሏቸው አሉ። ግን አንተ ለምንም ማትሆን አእምሮ ጎዶሎ ያላቸው መሐመድ ሴቶቹን ነበር። አንተ ግን አእምሮ የሌለ ሰው መሆንህን እንረዳለን። ቀጥል።
ሌላው ዳቢሎስን ማስወጣቱ ኃይለኛ መሆኑ ነው ምናምን ነገር የሚልን ሀሳብ አንስተናል። By the way ማቴዎስ ምዕራፍ 4 ቁጥር 11 አካባቢ ይመስለኛል ኢየሱስ 40 ቀን night club አድርጎ ማለት ዳቢሎስን እየተጫወተበት ነበር። 40 ቀንና 40 ሌሊት ማለት ነው። ይህ ሁላችንም የምናውቀው እውነታ ነው። ነገር ግን ኢየሱስ
40 ቀንና 40 ሌሊት እንደ night club ሲጫወትበት ሎቱ ስብሐትና night club የምትውል ወጠጤ ስለ መጽሐፍ ካላወቅ አታውራ። Night club ህን ጨፍር ዝም ብለህ። አንተ ለእምነት የማትሆን ሰው ስለሆንክ ዝም ብለህ ስለ night club አውራ። መጻሕፍቶቹ እንኳን ጠንቅቀህ የማታውቅ፣ እንደ night club ሲጨፍርበት የነበረው መሐመድ ላይ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን እሱ ላይ ሊሰለጠን ይቅርና በሚከተሉት እንኳን ስልጣን እንደሌላቸው በግልጽ አሳያለሁ። ግን night club መጫወት ማለት እንዴት እንደሆነ ላሳይ ከራስ ሳሒህ አልቡኻሪ 6391 ላይ እንዲህ ይላል፣ that Allah's apostle was affected by magic፣ ነብይ የአላህ መልእክተኛ በድግምት ቁጥጥር ስር ነበሩ ይላል። So much that he used to think that he had done something which in fact he did not do። ምን ማለት ነው? የሆነ ነገር ያደረገ ይመስለዋል በሀሳቡ፣ ነገር ግን አላደረገውም። ያ ምክንያቱ በማን ቁጥጥር ስር ነው ያለው? በድግምት በሰይጣን ቁጥጥር ስላለ የሚያደርገውና የማያደርገው እንኳን አያውቅም ነበር። በጣም የሚገርማችሁ ያደርግ የነበረው ያደረገ የሚመስለው ደግሞ በጣም አሳፋሪ ድርጊት መሆኑን እዛው ሳሒህ አልቡኻሪ 5765 ላይ እንዲህ ይላል፣ magic was worked on Allah's apostle so that he used to think that he had sexual relation with his wives while he actually had not። ምን ብሎ ነው የሚናገረው? ከሚስቶቹ ጋር ግንኙነት ያደረገ ይመስለዋል። ነገር ግን በእውነታው ግን ሲታይ እሱ ሴክስ እያደረገ አልነበር፣ አየሩን ነበረ ሲገናኝ የነበረው። ስለዚህ እንዲህ አይነት ቁጥጥር ማለት እንደ night club ሲጫወትበት ነበረ የሚባለው ነብይ እንጂ ጌታችን መድኃኒታችን ክብር ይግባውና ሊጫወትበት አይችልም። እሱ ይልቁኑ ተደፍቶ ክርስቶስን ሲያይ ተደፍቶ እንደሚገዛለት ነው አንብበዋል። ስለዚህ ይሄንን ሰው በሰይጣን ቁጥጥር ጨዋታ ውስጥ የነበረው ነብይ ሆኖ ነው። ነብይ ሆኖ በትንሹ ለ6 ወራት በሰይጣን ጨዋታ ስር ነበረ። ሰይጣን ሲጫወትበት ነበረ። በትንሹ ነው እስከ 12 ወራት የሚሉ ሀዲሳትም ተፍሲራትም አሉ። እስከ 12 ወር ሙሉ በሰይጣን ጨዋታ ስር ነበር። ግንኙነት ያደረገ ይመስለዋል፣ ግን in fact አላደረገ። ይሄ ነው የ night club ጨዋታ። እሺ፣ ወደ ማቴዎስ ወንጌል ምዕራፍ 4 ከቁጥር 10 ግን ስንመጣ ምንድን ነው የሚለው ዋና ሀሳቡ ቁጥር 1 ላይ በግልጽ ስለሚናገር ማለት፣ ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። እዚህ ጋር በአራት ነጥብ ይዘጋዋል። መንፈስ ቅዱስ ክርስቶስን ከዲያብሎስ ይፈተን ዘንድ በገዛ ፈቃዱ ነው የመራው። ከዲያብሎስ ይፈተን ዘንድ ነው። ዲያብሎስ እንዲፈትነው ወደ ምድረ በዳ ወረደ ነው። 40 ቀንና 40 ሌሊት ተፈተነ ሁላ አይደለም። 40 ቀንና ሌሊት ከጾመ በኋላ ነው። በኋላ okay፣ ከጾመ በኋላ ሊፈትነው ቀረበ የሚለው ከዚህ በኋላ እንጂ 40 ቀንና 40 ሌሊት ሲፈትነው ነበረ ሁላ አይደለም። ሊፈትነው የመጣውም ክርስቶስ ፈቅዶለት እንጂ በገዛ ስልጣኑ አይደለም። ከዲያብሎስ ይፈተን ዘንድ ክርስቶስ ራሱ ወዴት ሄደ ነው የሚለው? ወደ ምድረ በዳ። ስለዚህ ፈታኝ ቀረበ። ከዛ በኋላ ክርስቶስ ወደ ምድረ በዳ ሲሄድ ፈታኝ ቀረበ። ፈታኙ ስለምንድን ነው የቀረበው የሚለው ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ እውነት የእግዚአብሔር ልጅ ነህ ወይ የሚለውን ለማረጋገጥ ነበረ ወደ ክርስቶስ የመጣ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ይላል። ክርስቶስን እያስገድደው አልነበር። መሐመድ እንዲህ አደርጋለሁ ብሎ ያስባል። In fact ግን አያስደርገው። ከሚስቴ ጋር እተኛለሁ ይላል። ሚስቱን ያለች እያስመሰለ ያቀርብለታል። ሴክስ ያደርግ። ክርስቶስ ጋር ግን እንደዚህ አይደል። ቀረበ። አንተ እውነት የእግዚአብሔር ልጅ ነህ ከሆንክ እስኪ እንዲህ አድርግ እያለ የሚለምነው የሚጠይቅ። ስለዚህ መቆጣጠር ሳይሆን በገዛ ፈቃዱ ነው እንዲፈትነው ክርስቶስ የተራበው። ስለዚህ ተርቦ ሲያየው ይሄን ድንጋይ እንጀራ አድርገዋል። ክርስቶስም የሰው ልጅ በእንጀራ ብቻ አይኖርም ብሎ ጥቅስን በጥቅስ አባረረው ማለት። ቀጥሎ ዲያብሎስ ዋናው ዓላማው የክርስቶስን የእግዚአብሔር ልጅነት ማረጋገጥ ስለሆነ ቀጥሎ ምን አለው? መላእክቱ ስለ አንተ ያዝልሃል፣ እግርህም ከቶ በድንጋይ እንዳይሰናከል በእጆቹ ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውራል። ዋናው የዲያብሎስ ዓላማ ክርስቶስ የእግዚአብሔር ልጅ ወይስ አይደለም የሚለው ለማረጋገጥ። ክርስቶስ ግን እኔ ነኝም አላለው አይደለሁምም አላለው። ነገር ግን ጥቅስን በጥቅስ እየሻረ አባረረው፣ ድል ነሳው ማለት።
እንዲህ አሸንፉት ብሎ ሊያስተምረን እንዲህ አድርጎ ተፈትኖ፣ ኢየሱስም ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏልና አለ። ጥቅስ ጠቀሰለት፣ ክርስቶስም ጥቅስ ጠቅሶ አባረረው፣ አሸነፈ። ጥበበኛውም በጥበብ የሚሽር ጌታ እንጂ በጉልበት የመጣ በጉልበት ይሽረዋል። ክርስቶስ በጥበብ የመጣ በጥበብ ነው የሚሽረው። በጥበብ ለመጣው በጉልበት አይሽርም ጌታ። ስለዚህ በጥበብ መጥቷል። ዲያብሎስ ክርስቶስ ማን እንደሆነ ለማወቅ፣ ክርስቶስ ደግሞ በጥበብ ማን እንደሆነ አልገለጠለትም ማለት ነው ባጭሩ። ስለዚህ ይሄንን ክፍል ነው የሚናገረው እንጂ ማሙ ሳላህ ያላደግከው ሳላህ እንዳልከው ክርስቶስ 40 ቀንና 40 ሌሊት በሰይጣን ቁጥጥር ውስጥ ነበረ የሚል የለም። ክብር ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር።
ስሙን እንዳልጠራ አንደበትም የለ፣ ፊቱንም እንዳላይ ስራ ያሳፈረ ታውቆኛል ጥፋቴ ብዙ እንደበደልኩ ትእዛዙን እንደሻር ሕጉን